አዲስ፣ ሁሉ አዲስ፣ ሁሉ አዲስ።
ሁሉ አዲስ ልዩ የመዝናኛ ፕሮግራም ማርቭል ፕሮሞሽንና ኮሚኒኬሽን ከብስራት ኤፍኤም 101.1 ጋር በመተባበር ማክሰኞና ሐሙስ ከ10 እስከ 12 ሰዓት፣ አርብ ከ8 እስከ 10 ሰዓት በሁሉ አዲስ ዘና በሉ።
ሁሉ አዲስ።
ተከታታይ የቴሌቪዥን ድራማ ፕሮዲውሰሮች የተዘጋጀው አዲስ ተከታታይ የቴሌቪዥን ድራማ ተዋናዩን ሊቀይር ነው የሚል መረጃ ነው የያዝነው። ይህንን መረጃ በተመለከተ እንግዲህ አንዳንድ ነገሮችን አሁን ማቅረብ እንጀምራለን ማለት ነው። ስዩሜ፣ በጉጉት እየተጠበቀ ያለውና በሰው ለሰው ተከታታይ የቴሌቪዥን ድራማ ፕሮዲውሰሮች የተዘጋጀው አዲስ ተከታታይ የቴሌቪዥን ድራማ የቀየረው ተዋናይ ማንን ነው ከሚለው እንጀምር።
አዎ፣ እንደሚታወቀው እንግዲህ ሰው ለሰው ድራማ ፕሮዲውሰሮች አሁን ዘመን የተሰኘ አዲስ ድራማ እንግዲህ እያስተዋወቁ ነው የሚገኙት። በቅርብ ቀን እንደሚጀምሩ እንደሚታወቀው በኢቢኤስ የቴሌቪዥን ጣቢያ ላይ እና ከዛ ጋር በተመለከተ እንግዲህ ማብራሪያ እንዲሰጠን በቀጥታ የስልክ መስመራችን ላይ ዳይሬክተሩን፣ ፕሮዲውሰሩና እንደዚሁም ተዋናዩን ሰለሞን አለሙን ጋብዘነዋል። ስለዚህ ስልክ መስመር ላይ አለ። Hello ሰለሞን።
Hello።
ሰላም ነው?
እንዴት ናችሁ?
እንዴት ዋልክ? እንዴት ነው ስራ?
ስራ በጣም አሪፍ ነው። በጣም አሪፍ ነው እየተሰራ ነው።
መልካም። እንግዲህ ያው እንደሚታወቀው ከሰሞኑ በዋነኛነት እንግዲህ ከመሪ ተዋናዮቻችሁ መካከል አንደኛው አሜሪካ ገብቶ በዛው እንደሚቀር መናገሩ ይታወቃልና ከዛ ጋር በተገናኘ እንግዲህ እስቲ ለአድማጮች እዛ ቦታ ላይ ምንድን ነው ያቀዳችሁት የሚሉትን ነገሮች እንድትገልጽልን ነበረ የጋበዝነ።
ከዛ በፊት ግን ሰሌ ትነግረናለህ። ከዛ በፊት ግን መጀመሪያ ማሳወቅ ያለብን ያው አርቲስት ዝና ብዙ ጸጋዬ ነበረ በአሜሪካ እንደሚቀር እዛው ተመልሶ እንደማይመጣ የተናገረውና አሁን ዘመን የተሰኘው የእናንተ ተከታታይ የቴሌቪዥን ድራማ ደግሞ አንደኛው ተዋናይ ምናልባትም መሪ ከሚባሉ ገጸ ባህሪያት መካከል አንዱን የያዘው ዝና ብዙ ጸጋዬ እንደሆነ ይታወቃልና የእሱን ጉዳይ እንዴት የያዛችሁት? አሁን ዘመን ላይ ዝና ብዙ ጸጋዬን ከዚህ በኋላ እናየዋለን ወይስ በሌላ ይተካል?
አዎ፣ እኛም ትንሽ ተደናግጠናል በእውነቱ ከሆነ፣ ምክንያቱም የምንጀምርበት ሰዓት ላይ ነው ይህን ዜና የሰማነው። መስከረም 8 ነበር የምንጀምረው፣ ግን ብዙ scene ኦች ሰርቷል። ምክንያቱም ከዚህ ቀደም እንደተናገረው ወደ ውጭ ስለሚወጣ የኔን scene ኦች አስቀድሙልኝ በማለት ብዙ scene ኦች ሰርተን ነበረ። አሁን ድንገት ነው እንደኛ እንደ ማንኛውም ሰው በሬዲዮን ስንሰማ መቅረቱን በጣም አስደንጋጭ ነበር ለኛ። ምክንያቱም ብዙ የተያያዘ scene ኦች ከዋናው character ኦች ጋር ሰርቶ ነበረ እና ያን ባልወሰንበት ሁኔታ ወደ መስከረም 8 መተን ድራማውን መጀመር ትንሽ አስቸጋሪ ስለሚሆን ለማዘግየት ተገድናል። ለነገሩ የመጀመሪያችንም መስከረም 8 የምንጀምርበትን ቀን አንዱ የእሱ ብቻ ችግር ሳይሆን ሰለሞን ቦጋለም ከኢትዮጵያ ውጭ አሜሪካ ነው ያለው እና የመክፈቻውን scene አጋጣሚ የምንሰራው በሰለሞን ነበረ። ሰለሞን መጥቶ ተቀርጾ ነው scene ኡ የምንጀምረው ማለት ትንሽ ለማራዘም ሂደት ላይ ነበርን። ግን የዝና ሲጨመር ደግሞ እስከ ጭራሹ ወደኋላ ተጎትተናል። ያው ወደ ጥቅምት ልንጀምር ወስነናል።
ስለዚህ በዝና ብዙ ጸጋዬ ቦታ ላይ ማንን ነው መተካት ያሰባችሁት? የታወቀ ነገር አለ?
ጎን ለጎን ደግሞ ምን ያክል ነበር የቀረጻችሁት? ለምሳሌ ምን ያክል episode ኦች ቀርጻችኋል? ዝና ብዙ እያለ
ያ ወደ 11 ክፍል የሚሆን ተሰርቷል። ይሄ በዛ ውስጥ እንግዲህ ብዙ scene ኦች አሉት የተጫወታቸው። ምንድነው ሌላው ችግር የእሱ scene ኦች ማነሱ ሳይሆን ከእሱ ጋር ተዛማች የሆኑ story ዎች ብዙ ተሰርተዋል እና እነዛን የእሱ ብቻ መኖር ሳይሆን ከእሱ ጋር የተሰሩት ሁላ መደገም እንዳለባቸው ነው የሚገባን በአሁኑ ሰዓት። ምክንያቱም እሱን ስናስወጣው ከእንደገና ሌላ actor መተን ነው የምንሰራው። ባለበት እንኳን ለመቀጠል አሁንም ገና እያሰብን ነው። ያለበት ድረስ ሄዶ ከዛ በኋላ እንደተለመደው ቀይረን በአዲስ actor እንቀጥላለን የሚል ሀሳብ ላይ ነው ያለነው። ገና አልወሰንም። ግን ጎን ለጎን አሁን በሱ ቦታ ላይ የሚተካ አርቲስት እየፈለግን ያለ ነው። እንደምታየው ብዙ ድራማዎች ስለበዙ የአርቲስት የአክተሮች ችግር አለ። እኛ ደግሞ ሌላ ድራማ ላይ የሚሰራ እኛ ድራማ ላይ መስራት አይቻልም እና አዲስ ተዋናይ እየፈለግን ስለሆነ በዚህ አጋጣሚ ዝናን የሚያክል አቅም አለኝ የሚል ተዋናይ ካለ ከኛ ጋር አብሮ መስራት እንደሚችል ጥሪዬን አስተላልፋለሁ።
ጥሪ ቀርቧል ማለት ነው።
አዎ።
ማስታወቂያ ትሰራለህ በነፃ?
አይ፣ እኔም ብቅ እላለሁኝ እስቲ።
ይቻላል፣ ይቻላል። በዝና ቢሆን ጥሩ ነው።
መልካም። ለማንኛውም ሰለሞን፣ በስልክ መስመራችን ላይ ገብተህ አጠቃላይ ከተከታታይ ድራማችሁ ጋር የተገናኘውን መረጃ ለመስጠት ፈቃደኛ ስለሆንክ በጣም በጣም እናመሰግናለን። አሁን ዘመን ጥሩ ተወዳዳሪ ድራማ አድርጋችሁ ይዛችሁልን እንደምትመጡ ተስፋ እናደርጋለን። በዚሁ እንሰናበት።
አመሰግናለሁ። እሺ ወንድሜ።
እሺ፣ መልካም ነው።
ሁሉ አዲስ፣ ሁሉ አዲስ፣ ሁሉ አዲስ።
ሁሉ አዲስ ልዩ የመዝናኛ ፕሮግራም ማርቭል ፕሮሞሽንና ኮሚኒኬሽን ከብስራት ኤፍኤም 101.1 ጋር በመተባበር ማክሰኞና ሐሙስ ከ10 እስከ 12 ሰዓት፣ አርብ ከ8 እስከ 10 ሰዓት በሁሉ አዲስ ዘና በሉ።
ሁሉ አዲስ።